بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على النبي الكريم محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ እንግዲህ ዛሬ ደግሞ የምንመለከተው የሚሆነው የረመዳንን መጾም ፍርድ ምንድን ነው ወይም ብይኑ ምንድን ነው የሚለውን እና ተያያዥ ነጥቦችን እንመለከታለን ኢንሻአላህ። ረመዳንን መጾም ከኢስላም ማዕዘናት አንዱ ነው። ትላልቅ ከሆኑ መሰረቶቹም አንዱ ነው። ይህም በተመለከተ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ቃሉ እንዲህ ይላል፣ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። አላህ ስብሓነሁ ወተዓላ በእነዚህ ሁለት እና ሶስት አንቀጾች ላይ ያስተላለፈው ከረመዳን አሕካም ጋር የተያያዙ ብዙ መመሪያዎችን ያቀፉ አንቀጾች ናቸው። ምን ይላል አላህ ስብሓነሁ ወተዓላ? እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግዴታ ተደርጓል። ከእናንተ በፊት ባለፉት ህዝቦች ላይ፣ ማህበረሰቦች ላይ፣ ትውልዶች ላይ ግዴታ እንደሆነው ሁሉ አላህን ትፈሩ ዘንድ ካለ በኋላ ምን አለ? አያምን ማዕዱዳት፣ የሚጾሙት በጣት የሚቆጠሩ በጣም ጥቂት ጊዜያቶችና ቀናቶች ናቸው። 29 ወይም 30 ቀን ነው። ፈመን ካነ ሚንኩም መሪዳን አለ፣ ከእናንተ መሃል በሽተኛ ሆኖ በበሽታ ምክንያት መጾም ያቃተው፣ አው ዐላ ሰፈሪን ወይም ደግሞ መንገደኛ የሆነ ሰው፣ ፈዒደቱ ሚን አያሚን ኡኸር፣ ረመዳንን ወቅት አፍጥሮ ሲያበቃ፣ በልቶ ተመግቦ ሲያበቃ በሌላ ቀን አለ፣ ፈዒደቱ ሚን አያሚን ኡኸር፣ በሌላ ቀን የዚህን ያክል ቀን መጠን መጾም ይኖርበታል ነው። አንድ ቀን ከሆነ አንድ ቀን፣ 10 ቀን ከሆነ 10 ቀን፣ ወሩንም ሙሉ ቢሆን ማለት ነው። በበሽታና በመንገደኝነት ምክንያት ያፈጠረ ካለ፣ መጾም ያልቻለ ካለ ሌላ ቀን የዛን ያፈጠረውን ቀን ያክልና መጠን መካስ ይኖርበታል አለ አላህ ስብሓነሁ ወተዓላ። ከዛ ምን አለ? ወዐለ ለዚነ ዩጢቁነሁ። አንደኛው ቂራ ወይም አንደኛው መልእክት ምንድን ነው? የሚችሉት አቅም ያላቸው። ይሄ የመጀመሪያው የድንጋጌን እርከን ነው የሚመለከተው። ከእናንተ መሃል መጾም የሚችል ሰው ካለ ወይም የሚጾም መጀመሪያ የነበረው አማራጭ ምንድነው? ፊድየቱን ጠዓሙ ሚስኪን፣ መጾም ትቶ ሲያበቃ በማፍጠር ሚስኪንን መመገብ ይኖርበታል። ለዛ ማካካሻ ወይም አጸፋ ይላል አላህ ስብሓነሁ ወተዓላ። አንደኛው ቂራያ ነው። ሌላው ደግሞ ይጠዊቁነሁም ተብሏል። የተሳናቸውና አቅም የሌላቸው፣ ይህ በተለይ አዛውንቶችን በእድሜ የገፉ ሰዎችን ነው የሚመለከተው። እንደዚሁም የመጾም ጭራሽ አቅም የሌላቸው በበሽታ ምክንያት በተለያዩ ችግር ምክንያት ፍጹም መጾም የማይችሉትንም ይመለከታል ተብሏል። ፊድየቱን ጠዓሙ ምስኪን፣ ሚስኪን መመገብ ይኖርባቸዋል። የዚህ ሌላው መካሻው መንገድ ነው። ثم قال الله فمن تطوع خيرا فهو خير له። አሁን በመጀመሪያው ተፍሲር ከሄድን መጾም የሚችሉት ምርጫ ተሰጥቷቸዋል። አፍጥር መጾም አንድ አማራጭ ነው። ሁለተኛው ደግሞ ሚስኪንን መመገብ ነው፣ እየበሉ ማለት ነው፣ ሳይጾሙ ቀርተው። ግን ምን አለ አላህ? ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለህ፣ የተሻለውን መልካሙን ጨማሪ አድርጎ የወሰደ ሰው ለሱ ኸይር ነው የሚሆነው፣ መጾሙ ነው ማለት ነው። ወአን ተሱሙ ኸይሩን ለኩም ኢን ኩንቱም ተዕለሙን፣ መጾማችሁ ለእናንተ የበለጠና በላጭ ምርጥ ነው የምታውቁ ከሆነ ካለ በኋላ በቀጣይ አንቀጽ ላይ ይህ ነገር ቀረና ሕክሙ ተቀየረ። ማብራሪያ ላይ እንደምናየው ቃል አላህ ከዛ ምን አለ? ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ይህ መጾም አለባችሁ የምትባሉት ወር የረመዳን ወር ነው፣ ቁርአን የወረደበት ወር ነው። ከዛ ምን አለ? ሁደን ሊናስ፣ ቁርአን ለምን እንደወረደ ምክንያቱንም አስከትሎ አስቀመጠ። ለሰው ልጆች መሪና መመሪያ የሆን ዘንድ ነው። ሰዎችን የሚመራ ህግና ደንብ የሚያስቀምጥ የሆነ መመሪያና የአላህ ስብሓነሁ ወተዓላ ቃል ነው። ከዛ ምን አለ? ወበይናቲን ሚነል ሁዳ፣ ቀጥተኛውንና አይነተኛውን መንገድ የሚያብራራ ነው። ወልፉርቃን ሐቅና ባጢልንም መለየት የሚችል ወይም የሚለይ የሆነ ቁርአንን ያወረደበት ወር ነው ይላል። ከዛ ምን አለ? ፈመን ሸሂደ ሚንኩም ሸህር፣ የመጀመሪያውን አማራጭ የነበረውን በዚህ ቀጣይ ቃል ሽሮት በቃ መጾም ያለበት ይጾማል፣ መጾም የማይችል ደግሞ ወደ መጀመሪያው ምስኪን ወደ ማብላት አማራጭ ነው የሚሄደው። ስለዚህ ምን አለ አላህ? ፈመን ሸሂደ ሚንኩም ሸህረ ፈልየሱም። ካሁን በኋላ የረመዳንን ወር የደረሰ የተሳተፈ እዛ በዛ ሰዓት እሱ በህይወት እያለ ረመዳንን ማግኘት የቻለ መጾም ይኖርበታል አለ። ثم قال ومن كان مريضا أو على سفر፣ በሽተኛ የሆነና መንገደኛ የሆነ ሰው فعدة من أيام أخر፣ ሌላ ቀን ቆጥሮ ያፈጠረውን ቆጥሮ ቀን ቆጥሮ ሲያበቃ ሌላ ቀን ይክሳል፣ በመጾም ያንን ቀን ያካክሳል አላህ። ثم قال ይህን ሲደነግግ መጾም ያለበት መጾም አለበት፣ መጾም የማይችል ደግሞ ያፍጥርና በኋላ የመጾም እድል ካለው መጾም ይኖርበታል ሌላ ቀን ሲባል፣ በሽተኛ ሆኖ ጭራሽ የማይሻለው በሽታ ወይም አዛውንት ሆኖ ወይም በቋሚ በሆነ ችግር ምክንያት የመጾም አቅም የማጣት ምክንያት መጾም ያልቻለ ደግሞ ሚስኪንን በዛ ፈንታ ይመግብ የሚለው ነገር የአላህ ድንጋጌ ነው። ይህ ድንጋጌ የሚከብድ የሚያስጨንቅ ሰዎችን ችግር ውስጥ የሚከት ሳይሆን ዩሪዱ ላሁ ቢኩም አልዩስራ፣ አላህ ለእናንተ ማግራራትን ነው የሚፈልገው። ነገሩን እንዲገራላችሁ በቀላሉ የአላህን መመሪያ ማክበር እንድትችሉ የገራውን መንገድ እንድትከተሉ ነው የሚፈልገው። ወላ ዩሪዱ ቢኩም ልዑስር፣ አላህ ስብሓነሁ ወተዓላ እናንተን ሊያጨናንቅ ችግር ውስጥ ሊጨምራችሁ መከራ ውስጥ ሊጨምራችሁ እንድትረበሹ እንድትቸገሩ አይደለም የሚፈልገው። ተመልከቱ፣ መራብ፣ መጠማት፣ ከስሜት መታቀብ፣ በቀኑ ክፍለ ጊዜ ከነዚህ ነገሮች ሁሉ መታቀብ ነፍስያ መሸቃ ትንሽ አለው፣ የሚከብድ ነገር ትንሽ አለው። ለአደጋ ግን የሚዳርጋችሁ ለአደጋ በሚያጋልጣችሁ መልኩ አይሆንም ነው የሚለው አላህ Subhanahu Wa Ta'ala። ይሄ መመሪያ ማለት ነው። ዩስር ነው ራሱ። ሹፍ ለእኔ ብላችሁ ተራቡ፣ መራብ የምትችሉ ሰዎች ተርባችሁ እኔን አምልኩ እያለ ይሄ ራሱ ገርነት ነው ብሎታል። ኢዘን የኢስላም ገርነት እግረ መንገድ የማሳስ ስንፈልገው ገርነት ማለት እኛ የፈለግነውን ለቀቅ ማለት ማለት አይደለም። እስልምናን በአግባቡ የሰራ ሰው ዩስርን ይዟል ማለት ነው። ኢስላም ካዘዘው ውጪ ያለን መመሪያ የሚከተል ለራሱ ያቀለለ ቢመስለውም አንዳንዱ ወሰን ያልፋል፣ ዑስር ነው፣ ራሱን ማጨናነቅ ነው። ለምሳሌ መንገደኛ የሆነ ሰው መጾም እየተሳነው መጾም እያቃተው ጾሞ ቢሄድ ዩስርን ሳይሆን ዑስርን ነው የተከተለው። እሱ በራሱን ነው ችግር ውስጥ የጨመረው። አላህ Subhanahu Wa Ta'ala አላዘዘውም። መቆም ቆሞ መስገድ እያቃተው አንድ ሰው ተቀምጦ መስገድ እያለበት ግን ተሟሙቶ በጣም ተቸግሮ እየዞረበት እየተጨናነቀ ቆሞ መስገዱ ለሱ የተሻለ አይደለም። አላህ Subhanahu Wa Ta'ala ይሄን አይመርጥለትማ። ራሱን አሰቃይቷል፣ ዑስር ውስጥ ገብቷል። ይሄ መሆን የለበትም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በተለይ መንገደኛ ሆነው መጾም ያቃታቸው እየተቸገሩ የሚጾሙትን በተመለከተ ምንድን ነው ያሉት? ለይሰ ሚነል ቢሪ አስያሙ ፊ ሰፈር፣ መንገደኛ ሆኖ መጾም ከመልካም ስራ አይደለም አሉ። በተለይ ለማን ነው ይሄ የተባለው? መጾሙ እየከበደው ላለ ሰው ነው። ይሄ አላህን መፍራት አይደለም። ይሄ ገርነትን መከተል አይደለም። ማክረር ሽዳ ነው። በራስ ላይ ዑስርን ጭንቅንና መከራን መፍጠር ነው። አላህ Subhanahu Wa Ta'ala ይሄን አይፈልግም። ትክክለኛ ሚዛናዊ የእስልምና መመሪያ ያጠበቀውን አላህ ዐዘ ወጀል አጠንክራችሁ ያዙት ያለው ራሱ ገርነት ነው። አጠንክረ መያዝ ነው። ይሄን በዚህ አይነት መልኩ አቅልየዋለሁ ካለ ያንን ቀላሉን መንገድ መከተል አላህን Subhanahu Wa Ta'ala በጣም ያስደስተዋል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። አላህ ግዴታ ያደረገውን ነገር ስንታዘዝ የእሱን መመሪያ ስናከብር ደስ እንደሚለው ሁሉ እንደሚያስደስተው ሁሉ ያገራውን ያቀለለውን መንገድ ደግሞ ስንከተል ይሄን ነገር ሲያቀልልን ቀላሉን ስንከተል አላህ በጣም ደስ ይለዋል። ለምን? እኛ ዓላማችንና ምኞታችን የራሳችንን ፍላጎት መከተል ሳይሆን በየትኛውም ጉዳይ ላይ የአላህን መመሪያ መከተል ስለሆነ ነው። ተው ሲለን እንተዋለን፣ ታዘዙ ይህን መስራት አለባችሁ ሲለን እንሰራለን። በዚህ አይነት መልኩ የአላህን Subhanahu Wa Ta'ala መመሪያ በትክክል አክባሪዎች እንሆናለን። ስለዚህ ምን አላህ ዩሪዱ ላሁ ቢኩም ልዩስራ፣ አላህ ሊያጋራላቸው ነው የፈለገዋል። ወላ ዩሪዱ ቢኩም ልዑስራ። ثم قال الله عز وجل ولتكملوا العدة ولتكبروا الله على ما هداكم። የተወሰነውን የረመዳን ወር ቀናት ልታሟሉ ነው ትእዛዙ የመጣው። ከዛ በኋላ ካጠናቀቃችሁ በኋላ አላህ ለዚህ ለስኬት ስላበቃችሁ እንድታልቁት ነው። ወለዓለኩም ተሽኩሩን አለ። ወየቁሉ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ቡንየ ልእስላሙ ዐላ ኸምሲን፣ እስልምና በአምስት መሰረት ላይ ተገንብቷል ብለው ሲጠቅሱ ከጠቀሱት አንዱ ምንድነው? ወሰውሚ ረመዳን። ኢዘን ረመዳንን መጾም ግዴታ ነው በቁርአን ማስረጃ፣ በሐዲስ ማስረጃ፣ በል በሙስሊሙ ኡማ የጋራ ስምምነት ግዴታነቱ የተረጋገጠ ነው።
ማንኛውም ሙስሊም በቀላሉ የሚረዳው ነገር ነው ዋጅብነቱን። ስለዚህ ረመዳን ዋጅብ መሆኑን ያስተባበለ ሰው ቀጥታ ከኢስላም ውጭ ነው የሚሆነው ማለት ነው። ፈመን አንከረ ውጁበህ ይላሉ፣ ዋጅብነቱን ያስተባበለ ሰው ካፊር ነው ይላሉ አህለል ዒልም። ፈልዩስተታብ፣ ተውበት አድርግ ተብሎ ይነገረዋል። ተውበት ካደረገና ከቃሉ ከተመለሰና ዋጅብነቱን ካረጋገጠ እሰዮ፣ ካልሆነ ግን ካፊር ነው ተብሎ ይገደላል። እሱንም ተከትሎ ዑለማዎች እንደሚሉት አይታጠብም፣ አይከፈንም፣ አይሰገድበትም። እንደዚሁም አላህ እንዲያዝንለትም ዱዓ አይደረግለትም። ከሙስሊሞች ጋር አይቀበርም። ይልቁንስ ራቅ ያለ ቦታ ወይም ከካፊሮች ጋር ወይም ራቅ ያለ ወጣ ያለ ቦታ ሄዶ ይቆፈርና እዛ ይቀበራል። ሰዎችን እንግዲህ የሰው ልጅ ሱብሓነላህ ደካማ ነንና ስንሞት ሬሳችን ሲበሰብስ ሽታ እናመጣለን። በዛ አይነት መልኩ ሰውን አዛ እንዳያደርግ የሆነ ቦታ መቀበር ይኖርበታል ይላሉ። ረመዳን ግዴታ የሆነው በሁለተኛው ዓመተ ሂጅራ ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ለ9 ዓመታት ያክል ጾመዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ባለፈው ቅድም ባሳለፍነው መግቢያ ላይ ባሳለፍነው አንቀጽ መሰረት ቁርአን እንደሚያሳየው ተጨባጩም እንደሚያስረዳው የጾም ግዴታነት በሁለት እርከን ነበር። የመጀመሪያው በመጾምና አፍጥረው ሲያበቁ ያኒ ምስኪንን ማብላት ነው። መጾሙ በላጭ ሆኖ እያለ ይሄ የመጀመሪያው እርከን ነበረ። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ሰለማ ብን አልአክዋዕ እንደዚህ ይላል፣ ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን የሚለው አንቀጽ በወረደ ጊዜ ከኛ መሃል አለ ካነ መን አራዳ አን ዩፍጢረ ወየፍተዲ ያዕኒ የፍዐል፣ ከኛ መሃል አንዳንዱ አፍጥሮ ሲያበቃ በማፍጠሩ ፈንታ ለምስኪን ምስኪንን መመገብ የፈለገ ካለ ይሄን ምርጫ ያደርግና ይፈጽም ነበር አለ። ነገር ግን ቀጥሎ ያለው አንቀጽ ወረደና ፍርዱን ሻረው። መጾም ግዴታ እንደሆነ መጾም የሚችሉትን በተመለከተ ፍርዱ ተሽሯል ወይም ተገድቧል ማለት ነው። መጾም የሚችሉ መጾም አለባቸው። የመጀመሪያው ውሳኔ ከማን ጋር ቀርቷል ማለት ነው? የተወሰነው አቅም ከሌላቸው ሰዎች ጋር መጾም ለማይችሉ የምስኪኑን የማብላቱ ምርጫ ግን እንዳለ ነው። ጾም ከዛ ሁለተኛው መርሐላ ምንድነው የሆነው? ካለ አማራጭ መጾም የሚችል መጾም ብቻ ነው ያለው አማራጭ። ይሄኛውም ሕክሙ በዚህ ላይ ጸንቶ አሁንም ድረስ የሚመለከተን ይሄኛው ሕክም ነው ማለት ነው። ጾም ግዴታ መሆኑ የሚረጋገጠው መቼ ነው? ወሩ መግባቱ ሲረጋገጥ ነው። ከዛ ወር በፊት ቀኑ ከመግባቱ በፊት መጾም ግዴታ አይሆንም ረመዳንን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? ሰሒህ በሆነው ሐዲስ ላይ ላ የተቀደመነ አሐዱኩም ረመዳነ ቢሰውም የውሚን አው የውመይን፣ አንድ ሰው ረመዳንን አንድ ቀን ወይም ሁለት ቀን አስቀድሞ እንዳይጾም አሉ። ኢላ አን የኩነ ረጁሉን ካነ የሱሙ ሰውመሁ ፈልየሱም ዛሊከ ልየውም። ነገር ግን አንድ ግለሰብ ከዚህ ቀደም ይጾም ከነበረና ያስለመደው ጾም ካለ መጾም ይችላል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጠይብ፣ አንድ ወር መግባቱ በምንድን ነው የሚረጋገጠው? አንድ ወር መግባቱ የሚረጋገጠው ከሁለት በአንዱ መንገድ ነው። አንደኛው ጨረቃን በመመልከት ነው። ጨረቃን ልናመልከው አይደለም። ጨረቃ የስሌት መለኪያ ነው። ሂሳብ የምናሰላበት፣ ወራቶችን የምናሰላበት መለኪያ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ወር 29 ወይም 30 ነው ብለዋል። 29 መሆኑን በምንድን ነው የምናውቀው? 30 መሆኑን በምንድን ነው የምናውቀው? በግምት ቆጠራ አይደለም። ልክ አንዳንዶቹ በፀሐይ ቆጠራ እንደሚቆጥሩት ሁሉ ኢስላም የወራት መለኪያ ያደረገው ጨረቃን ነው። ኢዘን ጨረቃን ስትመለከቱ አንዳንዶቹ ምን ይላሉ? ያልተረዱ ያልገባቸው፣ እናንተ ጨረቃን ታመልካላችሁ እንዴት ሲባል ለመጾም ጨረቃን ታያላችሁ፣ ለፍቺም ጨረቃን ታያላችሁ ይላሉ። አዎ፣ እያመለክን ግን አይደለም። ይሄ መለኪያ መመዘኛ ነው፣ መቁጠሪያ ነው። ወሩ ገብቷል ወይንስ አልገባም? ያለፈው ወር ላይ ነን፣ ወሩ ሞልቷል ወይስ አልሞላም? የሚቀጥለው ወር ገብቷል ወይስ አልገባም? መለኪያና ማረጋገጫ ነው። በነገራችን ላይ ጨረቃ ማየትና ጨረቃን መመልከት የሚያስፈልገው ረመዳን ብቻ አይደለም፣ ሁሉም ወራቶች ላይ ያስፈልጋል፣ የትኛውን ዒባዳ ለመፈጸም እንድንችል ማለት ነው። ስለዚህ ይህ ከረመዳን ጋር ተያይዞ ስለተነገረ በዛ የተገደበ ነው ማለት አይደለም። ስለዚህ ረመዳን የሚረጋገጠው በሁለት መንገድ ነው። አንደኛው ጨረቃን መመልከት ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ኢዛ ረአይቱሙ ልሂላለ ፈሱሙ፣ ሙተፈቁን ዐለይህ። ጨረቃን ከተመለከታችሁ ጹሙ ብለዋል። መቼ ነው ጨረቃን የምናየው? ሻዕባን ልክ ቀኑ 29 እንደሆነ ምሽቱ ላይ ማታው ላይ ሌሊት ላይ ይታያል። ነገ 30 ሊሆን ማለት ነው። ስለዚህ ነገ የሚቀጥለው ቀን አንድ ነው ወይንስ 30 የሚለውን ለመለየት ጨረቃን መመልከት ያስፈልጋል። ጨረቃን መመልከት ካልተቻለ ግን ወዴት ነው የሚኬደው? 30 ቀን ወደ ቆጠራ እንሄዳለን።
29 ቀን ሳይሆን ያለፈው ወር 30 ሆኗል። ስለዚህ ሁለተኛው ቀን የወሩ የመጀመሪያ ቀን ይሆናል ማለት ነው። ማየቱን በተመለከተ ሁሉ ሰው ማየት የለባቸውም። ነገር ግን አንድ ሰው በአስተዋይ የሆነ አይኑ በትክክል መመልከት የሚችል ታማኝ ሰው ካየው በቂ ነው። መለኪያው ምንድን ነው ከተባለ አካለ መጠን የደረሰ፣ አይምሮ ጤነኛ፣ ሙስሊም መሆኑ፣ ታማኝ፣ በንግግሩ ታማኝ የሆነ ሰውና የአይን ችግር የሌለበት ከሆነ ይህን ሰው እንቀበላለን ነው። ይህም በተመለከተ እንደ ማስረጃ የሚሆነን ሐዲስ ኢብን ዓባስ ረዲየላሁ ዐንሁማ፣ አንድ አዕራቢ፣ አንድ የገጠር አካባቢ ሰው መጣና ያ ረሱላላህ አላቸው፣ إني رأيت الهلال يعني رمضان፣ የረመዳንን ጨረቃ አይቻለሁ አላቸው። فقال أتشهد أن لا إله إلا الله፣ ከአላህ በስተቀር እውነተኛ አምላክ እንደሌለ፣ ከአላህ በስተቀር እውነተኛ አምላክ ወይም አምልኮት የሚገባው እንደሌለ ትመሰክራለህ ሲሉት አዎ አለ። أتشهد أن محمدا رسول الله አሉት። ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ትመሰክራለህ? አዎ ብሎ ሲላቸው قال يا بلال أذن في الناس فليصوموا غدا፣ አንተ ቢላል ሆይ ሰዎችን አሳውቃቸው ነገ እንዲጾሙ አሉ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። ረመዳን መግባትን በተመለከተ የአንድ ሰው ምስክርነት በቂ ነው። ምክንያቱም በአንድ ሐዲስ ላይ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ እንደሚለን ሰዎች ጨረቃ ታየ ብለው አወሩ። ከዛ ለነቢዩ ዓለይሂ ሰላቱ ወሰላም ነገርኳቸው። أني رأيته فصام وأمر الناس بصيامه። ሰዎች ጨረቃን ማየት ፈለጉ፣ እዩ ተባለ። ከዛ በኋላ እኔ መጣሁና ለረሱል ሰለላሁ ዐለይሂ ወሰለም ማየቴን ስነግራቸው እሳቸውም ጾሙ፣ ሰዎችንም አዘዙ ይላል። ስለዚህ አንድ ሰው ማየቱ በቂ ነው። በእርግጠኝነት የተመለከተ ሰው ደግሞ ለሚመለከተው አካል ሄዶ ነግሮ ሲያበቃ ለሁሉም ትዕዛዝ እንዲተላለፍ መደረግ መቻል አለበት ነው። ስለዚህ ጨረቃን መመልከት ሕክሙ ምንድን ነው ከተባለ ግዴታ ነው። ምክንያቱም ግዴታ መወጣት የሚቻለው በዚህ እንጂ በሌላ ስላልሆነ ማለት ነው። አንድ ሰው ሩቅ ቦታ ሆኖ ከተመለከተ ለሚመለከተው አካል በተቻለው መጠን ማድረስ ይኖርበታል። እንግዲህ በመንግስት ደረጃ ረመዳን እንደገባ ከታወጀ ወይም ቅርብ የሆኑ አካባቢ የሆኑ አገሮች ላይ መግባቱ ከተረጋገጠ መጾም ይኖርብናል ማለት ነው። በዚህ አይነት መልኩ ቆጠራ ቦታ አይኖረውም ይህ ጨረቃ ካልሆነ በስተቀረ። በ29ኛው ምሽት ላይ መመልከት ካልተቻለ ግን፣ ጨረቃ አንድ ሰው ካላየ ወይም ደግሞ ከተጋረደ ወይም ደግሞ ደመና ከሆነ ወይም መመልከት ካልተቻለ 30ው ቀን ይቆጠርና 30 ቀን ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በበርካታ ሐዲስ ላይ እንደተናገሩት ማለት ነው። ስለዚህ በዚህ መሰረት የምንረዳው ነገር ምንድን ነው? ጨረቃን ከማየት በፊት መጾም ትክክል አይደለም። ጨረቃን ካላየ ወይም ደመና ከሆነ ወይም አቧራማ ሆኖ አየሩ መመልከት ካልተቻለ ቀኑ ያለፈው ወር ሻዕባን ወር 29 ሳይሆን 30 ብለን እንቆጥርና ከዛ በሚቀጥለው ቀን ምን ይሆናል? አንድ ብለን እንቆጥርና ረመዳናችንን እንጀምራለን። በዚህ አይነት መልኩ ነው መጾም ያለበት። የጥርጣሬውን ቀን ጨረቃ ባልታየበት ቀን ግን ሊሆን ይችላል በሚል መጾም የተከለከለ ነው። ምክንያቱም ዐማር እብን ያስር ረዲየላሁ ዐንሁ ምን ብሏል? من صام اليوم الذي يشك فيه فقد عصى أبا القاسم صلى الله عليه وسلم። የሚጠረጠር አጠራጣሪ የሆነን ቀን የጾመ የነቢዩን ሰለላሁ ዐለይሂ ወሰለም የአበል ቃሲምን፣ የአላህን መልእክተኛ ካላቸው መጠሪያ አንዱ አበል ቃሲም ነው። ይህ ኩንያቸው ነው። አበል ቃሲምን ተጻሯል ወይም የእሳቸው መመሪያ ጥሷል ይላል። እንግዲህ የጾም ሕክሙና ፍርዱ በዚህ አይነት መልኩ ዋጅብነቱን አውቀናል። እንደዚሁም ደግሞ ዋጅብነቱ መቼ ነው የሚለውንም ተመልክተናል። አላህ ስብሓነሁ ወተዓላ ይወፍቀን። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.